አሸባሪው የህወሓት ቡድን ሀገርን ለማፍረስ አልሞ የገባበት ጦርነት የትግራይ እናቶችን እንባ እያራጨ ቀጥሏል። ታዳጊዎች ያለ እድሜያቸው የጦር አውድማ ላይ ይውሉ ዘንድ እያስገደዳቸውም ይገኛል። አዛውንቶች በመጦሪያ እድሜያቸው ሳይቀር ነፍጥ አንግበው ሀገር የማፍረስ ተግባሩን በግዳጅ ይተባበሩት ዘንድ አሸባሪው ቡድኑ ፈርዶባቸዋል። አሸባሪ ቡድኑ ለህዝብ የሚራራ ልብ የሌለው በመሆኑ ዛሬም ታዳጊዎችን ከእናታቸው ጉያ ነጥቆ የጥይት ራት እያደረጋቸውም ይገኛል። ጠቅላይ ሚኒስትር ዶክተር አብይ አህመድ የትግራይ እናቶች ዓላማ በሌለው ጦርነት ላይ እየተማገዱ ያሉ ልጆቻቸውን የት ናቸው ብለው ሊጠይቁ ይገባል ማለታቸውም ይታወሳል።
ለጠላት ያለኝ መልእክት መልክዓ ምድሩን የማያውቁ፣ ጦርነቱን የማያውቁ ሰዎች ግልጽ ራዕይ በሌለው፣ እቅድ በሌለው፣ መዳረሻውን በማያውቅ የዕውር ድንብር ጉዞ ድል እንደማይመጣ አውቆ እጁን ለሀገር መከላከያ ሰራዊት፣ ለልዩ ኃይሎች፣ ለሚሊሻ፣ ለህዝቡ ሊሰጥ ነው። ሰው እንዳይሞት ስለሚፈለግ እነዚህ ወጣቶች እጃቸውን እንዲሰጡ፣ የትግራይ እናቶች ደግሞ እንዲጠይቁ፣ ልጄ የታል እንዲሉ መጠየቅ አለባቸው። ልጆቻቸውን በከንቱ እያረገፈ ለሚቀልድ ኃይል ዝም ማለት ሳይሆን ጠይቀው ልጃቸው የታል ማለት አለባቸው።
ይህ ሁሉ የሚፈጸመው ስለ ትግራይ ግድ ብሎት እንዳልሆነ በዚህ ጦርነት በመከላከያ ሰራዊት የተማረኩ የአሸባሪ ቡድኑ ተዋጊዎች ይናገራሉ። በመንበረ ስልጣን ላይ በነበረ ወቅት የት ወደክ ያላሉትን የትግራይ ሕዝብ ዛሬ ላይ ከእጃቸው የወጣ ስልጣንን መልሶ ለማግኘት በሚያደርጉት ፍልሚያ እየተጠቀሙበት ይገኛሉ በማለት በምሬት ይገልጻሉ። የዕለት ተግባሩን በመፈጸም የቤተሰቡን ጉሮሮ ለመድፈን ደፋ ቀና ሲል ከነበረበት በግዳጅ ታድኖ ወደ ጦርነቱ እንዲገባ እንደተደረገ የሚናገረው ሀጎስ አረፋይና ሌሎች ምርኮኞች በመከላከያ እጅ መግባታችን መታደል ነው ይላሉ። አንዳች ዓላማ ለሌለው ጦርነት በርካታ የትግራይ ታዳጊዎች፣ ወጣቶችና አዛውንቶች ጾታ ሳይለይ የአሞራ ሲሳይ በሆኑበት ዛሬን በሕይወት ኖረን ማየታችን እድለኝነት ነው ሲሉ ይናገራሉ። የአገር ባህል ልብስ ስራ ላይ እንደተሰማራ የሚናገረው ሀጎስ ባለትዳርና የሁለት ልጆች አባት ሲሆን ድንገት ለስራ በወጣበት በመቅረቱ የእሱን እጅ የሚጠባበቁት ልጆቹና ባለቤቱ ዛሬም በተስፋ ደጅ ደጁን እያዩ መምጫውን ይጠባበቃሉ።
ስሜ ሐጎስ አረፋይነ ይባላል። የሚኖረው አክሱም። ስራዬ እንትን የሀበሻ ልብስ ድንኳን ነበረኝ። ከዛ ቤቴ ሲንኳኳ አኬባና ይባላል። እኔ የተሸሸሁ ነበር። ከዛ አንድ ቀን አገኘ። አንድ ቀን ካገኘ አንድ ማልሻ አኬባ አለ ያለኝ፣ እኔ አልሄድም አልኩ። ትሄዳለህ በግድ ያለኝ፣ እኔ አልሄድም፣ ክርክር ገጠመን። ከዛ መራጭ መሄድ ጀመርኩ። አምስት ክላሽ ተኮሰ ወደ ላይ፣ ሌላ ሚሊሻውን ደግሞ ወጡ። ከዛ ይዞ ወደ መናፈሻ ሲሄድ ብዙ ሰዎች ተሰበሰቡ አገኘሁ። ከዛ ወደ መኪናውን አያስቆሉም። አዲግራት መጥተን መፍታት መግጣም 2 ቀን አይቼ ከዛ ሌሊት ቀን ብሎ ወደ ሸዋሮቢት የሚባል ቦታ ከተማ ካልገባን ወደ ጫፉ ገብተናል። ከዛ ወደ ተራራ ወደ ተራራ ሞዞዞ የምትባል ወረዳ አለች። አነ በንባው ነው። ከዛ አልፈን መጣን። አንድ ቀን ከታጣቂዎች አቀላቀሉ። አንድ ቀን ማለት ነው ከ10 ሰዓት ምናምን ይሆን። ከዛ አደርን። ካደርን በኋላ 11 ሰዓት መስለኝ ሌላ ተዋጊዎች ነበሩ። ከነሱ የነበረው ብረት እሱ ወጡ፣ እኛ ገባን ብረት ተቀብለን ማለት ነው። ከዛ ተኩስ ከፈተ። የኛ የነበረው ረድፍ በሙሉ ሞቷል። እኔና ሁለት ሰዎች ሶስት ሆነን እጅ ለመስጠት ተነጋግረን ከዛ ተኩስን ቆመ። የኛ የለም ያንተ የለም። ከዛ እንትን ነበረ መድረክ የነበረው እዛ የተጎዱ ሰዎች ደግሞ ብረቱ ሰበሰብኩ። ከሰበሰብኩ ተኩሱ ከቆመ ሰብስቤ ልንወጣ እኔ ወጥቼ ስሄድ የሌላ ሰው ደግሞ እናንተ ሲያዩ ስለፈሩ እዚህ ስሉ ተመትተዋል። እኔ ግን ብረቱን ይዤ እጄ መስጠት ነው እያልኩ ከዛ ለእናንተ ሰዎች እጅ ሰጠሁ። እኔ ወደ ከቤት መጀመሪያው ቁርስ በልቼ ወደ ስራ ስሄድ ነው የያዙኝ። ገበያ ነበረ የእንትን ሙስሊሙ ያለሙ ለመግዛት ነው ወጣሁ። ሁለት ልጅ አለ፣ ባለቤት አለኝ። የት እንደገባሁ እንኳስ አሁን እንጃ፣ ትያየኛለህ እንጂ የት እንደገባሁ አላውቅም።
በተመሳሳይ በአሸባሪ ቡድኑ በግዳጅ እየታደኑ ወደዚህ ጦርነት መግባታቸውን የሚናገሩት በመከላከያ የተማረኩ ምርኮኞች ናቸው። በትምህርት ገበታ ላይ ከነበረችበት ተወስዳ ወደ ጦርነት እንደገባች ከምትናገረው የ16 ዓመቷ ሳምራዊት ጀምሮ በምሬት ሀሳባቸውን እንዲህ ይገልጻሉ።
ስሜ ሳምራዊት እባላለሁ። የመጣሁት ሀገር ሀገረ ሰላም ይባላል። ተገድጄ ነው የመጣሁት ከሀገሬ። ሚሊሻ ነው ያስገደደኝ። ነይ ተብዬ ግንባሬ በይሄ በአፋር አላሌ ነው የነበርኩ። ውጊያ ነበርን። ሀራ ስንመለስ እኔ ወዲህ እየመጣ ሀገሬ ብዬ ከኔ የነበሩኝ ጓደኞቼ አራት፣ እኔ ከሴት አምስት ነበር። ስንመጣ በረሃ ነው፣ ትቶኝ ሄዱ። ትቶኝ ሲሄዱ እኔ የተያዝኩት የአላሌ ደንበርና የአማራ ደንበር ነው። ወርቄ ይባላል ሀገሩ እና ተያዝኩ። እነሱ ትቶኝ ሲሄዱ ሰው አገኘሁ። እኔ ሰው ጠርቼ መጡኝ ሀፍት እረኞች። ምንድነሽ ብሎኝ እንዲህ ነኝ ነገርኳቸው። ተጠይቄ ሊቀመንበር ተቀበለኝ። ከሊቀመንበር ገበሬ ሰው ተቀበለኝ። ከገበሬ ሰው ደግሞ እኔ ሰላም ሲሆን ከአባትሽና ከእናትሽ ደብልቅሻለሁ፣ ሰላም ሲሆን ትሄጃለሽ ብሎኝ 4 ወር ሲቀመጥ ናፍቄ አባቴ ውሰደኝ ያልኩት ጊዜ አሁን እህል አልሰተረም ነበር። እህል ሰታትር እወስድሻለሁ አለኝ። አሁን ሊቀመንበር አማከረው ሰታትሮ የአማራ ሰው እኔ ማለት ነው ጥሩ እንደተከናከበኝ መጀመሪያ መጥቼ ልብስ አልያዝኩም። እንዴት አድርጎ እንደተከናከበኝ ልብስ አምጥቶ ጨጉሪያ ሰርቶ ጫማ ገዝቶ ሁሉ አርግልኛል። ጥሩ አረግልኝ። እኔ ተመስገን ነው የሚለው። ወዲህ መምጣቴ ደግሞ እንኳን ተማረኩ ነው የሚለው። በህይወቴ እንኳን አላለፈ፣ እንኳን በሰላም ወደ መከላከያ መጣህ ነው የሚለው።
ማህደር ደስታ እባላለሁ። ተወልጄ ያደግኩት አዲግራት ከተማ ነው። አምና ዩኒቨርሲቲ ኮምቦልቻ ዩኒቨርሲቲ ጨርሻለሁ። ልክ ሀገር ቤት እንደሄድኩኝ ግዳጅ ነበር። ቤተሰብ የግድ አንድ ሰው መስጠት አለበት። ካልሆነ ደግሞ የሚቀጣው ብር አለ፣ እስከ መታሰርም ይደርሳል ማለት ነው። ስለዚህ ለምሳሌ በቀበሌ ስብሰባ ተብሎ ይጠራና ስብሰባው ላይ ካልገባ 1000 ብር ይቀጣል። ከዛ ካለፈ ደግሞ ልጅ አልሰጥም ካለ፣ ከቤት አንድ ልጅ አልሰጥም ካለ ደግሞ ከ15 እስከ 20 ሺህ ይቀጣል። እስርም አለበት። ስለዚህ እኔ ተመርቄ ተምሬ ጨርሼ የሆነ ስራ ለመያዝ ነበር እቅዴ። ያው በዚህ በእነሱ ሴራ ተበላሽቶብኛል እና መጀመሪያ አንድ ወር አጉላ የሚባል ቦታ ሰልጥኛለሁ። ከዛ በኋላ ወደ ጭፍራ መጡን። ከጭፍራ በኋላ ትንሽ እንዳረፍን ያው ወደዚህ ወደ ጋሳጊታ የሚባል ግንባር ገብተናል። እዛ በጣም እኔ ለመጀመሪያ ጊዜም ነው፣ ገርሞኛልም። ምክንያቱም እንደዚህ አይነት ጦርነት እኔ ጦርነትም አይቼ አላውቅም። ጦርነት እንዴት እንደሆነም ግራ ገብቶኛል።
ሳምራዊት ጸጋ ይባላለሁ። የመጣሁት ከኩያ ነው። የምሰራበት ደግሞ ባንክ ቤት ሰራ ነበር። ከዛ የመጣሁት ደግሞ ያው በግዳጅ ነበር። ከአንድ ቤት አንድ ልጅ መውጣት አለበት ተብሎ ከዛ እኔ ደግሞ የመጀመሪያ ልጅ ነበርኩኝ። ከዛ የግድ ወጣሁኝ ማለት ነው። መጀመሪያ ሂደን ከዛ አንድ ወር መቀሌ ሮማናት ጋር ሰለጠንን። ከዛ ሮማናት ሰልጥነን በመኪና እስከ አጣዬ መጣን። አጣዬ ወርደን ከዛ ጫካው ላይ እዛ 20 ቀን ገብተናል። ጉዞም ነበር። ከዛ እኔ አንዴ ግዳጅ ላይ ገባሁኝ። ከዛ ወዲያውኑ እጄን ሰጠሁኝ ማለት ነው። በቃ መጀመሪያ ስንመጣ ከመቀሌ እዛ ስልጠና ላይ አገራችሁን ነፃ ለማውጣት አባይ ትግራይ የሚባል ነገር አለ። በቃ እሷን ትልቅ ትግራይን ትልቅ ለማድረግ ነው የምትወጡት እና አዲስ አበባ የሄዳችሁም እነዚህ አመራሮች እንደ ዶክተር አብይ ይዛችሁን በቃ እነሱን ለመያዝ ነው፣ አገራችሁን ነፃ ለማውጣት ነው ብለውን ነው የሚልኩን። ሌላ የሚሉ ነገር የለም።
ስሜ ፋሲል አሰፋ ይባላለሁ። ወደዚህ ጦርነት የገባሁበት ደግሞ በግዴታ ነው። ግዴታ ሆኖ ከጭፍራ ወደ አሳጊታ አስገቡን። አሳጊታ ደግሞ በጣም ሁሉ ብዙ ሰው አልቀዋል። ብዙ ሰው ሳያልቅ አመራሩ ደግሞ ሽሾ ወደ ኋላ ትቶን ሄዱ። እና እኛ ስንሄድ ደግሞ ሞርታር ያለ አይቀር ሌላ አይቀር በየመንገዱ እየቀረ ሄደ ሰው። በቃ እኛ እንደ አጋጣሚ ሆኖ እድለኞች ሆነን ተርፈን ወደዚህ እድል ወደ መከላከያ ደርሰናል ማለት ነው። ስለዚህ ሁሌ የህወሓት ስራ ምንም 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 ስለ ህዝብ ምንም እንትን አያስቡም። የራሳቸው ጥቅም ብቻ ነው በቃ የሚያራምዱ። አንተ ሰርተህ ስትበላ ስትፈልግ የራሳቸው የሆነ ነገር ሲያስፈልጋቸው በቃ በግዴታ ተጓዝ፣ ወደዚህ ሂድ። አንዳንዴ ስንመጣ እኮ አንድ እግርህን ወደ ላይ አድርገው ይልሃል። ከዚያ አንድ እግርህን ይዘህ በእንደዚህ እንዴት ትንቀሳቀሳለህ? ስለዚህ ትሄዳለህ ወደ ግንባር ነው የሚል። በቃ ይሄ ነው ስራቸው።
ሃምሳ አለቃ አበበ መብራቱ ገብረ ህይወት ይባላል። 2011 ወደ ሰላም አስከባሪ ተመልምዬ ሄድኩት ኪስማዮ ማለት ነው። ከዛ ከኪስማዮ 2012 ሐምሌ ከኪስማዮ ገብቻለሁ። ከዛ ከኪስማዮ እንደመጣሁ ከሰላም አስከባሪ ወደ 32ኛ ገብቻለሁ። ከዛ 32ኛ እንደቆየሁት አንድ ወር ነው የቆየን እዛ። ፍቃድ ተሰጠኝ ሀገር ቤት ወርሃው ማለት ነው። ከዛ ፍቃድ እንደተሰጠን ወዲያው አንድ ወር እንደተሰጠን ነገሮች ተከስተዋል። ነገሮቹ ሲከሰቱ እኔ ራሴን ሆቴል ከፍቼ ነበር እዛ ውቅሮ ማለት ነው። ከዛ ስሰራ ቆይቼ መጨረሻው ላይ ሆቴልን ዝጋ፣ እቃህን እዛ ይሁን፣ የቤት ኪራይ አትከፍልም፣ እዛ ይቀመጥልሃል፣ ውጣ ነው፣ ዘግተህ ውጣ ነው። ከዛ አይ እኔ መከላከያ ስለነበርኩ መከላከያ አሁንስ በዚህ ህይወት ላይ ልሞክረው የሚል ሀሳብ ነው የሰጠኋቸው። አንተ ካልወጣህ ማን ይወጣል ነው። አንተ ካልወጣህ ማን ይወጣል? ጡረታ ያላቸው እንኳ እየወጡ አንተ ለምንድን ነው የማትወጣ ነው ከኔ ጋር የነበረ። ከዛ መጨረሻው ላይ ወደ ገጠር መሸወድ ጀመርኩ። ወደ ገጠር እየሄድኩ ገጠር ይቀመጣለሁ። ከዛ ከገጠርም ውጣ ይባላለሁ። ከዛ ተመልሼ ከተማም ይገባለሁ። መጨረሻው ላይ የአሁን 9 ነው እንዲነሳ ያደረጉኝ። ከዛ በ9 ተነስቼ ሳላ ድንጋይ ውጊያ ገባሁት። እዛ ሳላ ድንጋይ ውጊያ ስንገባ ገና ጥይት ሳይተኮስ ውጊያው ሳይጀመር ገና እያለ ድሽቃ ተማርከዋል አሉ። እንግዲህ ምንድነው ለሰራዊቱ እንትን እንዲኖረው እንዲነሳሳ፣ ምክንያቱ ክላሽ የሌለው ሰራዊት አለ እዛ። አሁን ራሱ እኔ ራሱ 50 አለቃ ነኝ፣ stretcher ነው ያሳዙኝ። እንግዲህ ገና ውጤትን ታይቶ ነው የሚሰጠው ነው እንጂ ወታደር ነበርኩ ኮማንዶ ነበርኩ አይሰራም። ውጤትን ታይቶ ነው የሚሰጠው። አሁን የሚመሩን እኛ አሁን ልዩ ኃይል ምናምን የነበሩ ናቸው እነሱ ነባሮች ተብሎ በእነሱ ነው። እኛ ነባሮች መከላከያ የነበር ነው ግን አሳይ ነው፣ እዛ በተግባር አሳይ ነው የሚሉት። ከዛ stretcher ይዤ ነው የገባሁት። አካፋም ይዞ የገባም አለ፣ ዶማም ይዞም የገባ አለ። ግባ ነው አሁንስ ሂደ መሳሪያ አምጣ ነው። እንግዲህ እኔ ቲማቲም ነው የሚወረወረው እንጃ እሳት እየተወረወረልህ አንተ ዝም ብለህ አይንህን ጨፍነህ ግባ ነው። ከዛ ስንት ነው የቀረዘ ሻለቃው ውስጥ ላይ እዛ ቀርታለች። መጨረሻው ላይ 19 ነው ውጊያው የኛ ሻለቃ የገባችው። በ19 እዛ ገባች። እኔ stretcher ይዤ ስለነበርኩ ወደ ኋላ ሸሸሁት። እዛ የሞተ ሞተዋል፣ የወጣ የተወሰነ የተንጠባጠበ ወጥተዋል። አዛ ግን ሻለቃው ቀርታለች። ከዛ ሲቀጥል እኔ ልክ ጥግ ላይ የመከላከያ ስር ላይ አደርኩት። ቦታው እዛ ሳላ ድንጋይ እንዳልኩት ሻለቃው እንትን እንዳለች እዛ እንደቀረች አሁን ያለ ይመስላል። እዛ ተጠግተዋል፣ እዛ ቀርተዋል። በቃ ባለበት ቦታ ባለበት ነው እዛ የቀረ። ከዛ እንትን ስትል እዛ አለ በቃ ሞተዋል፣ የለም። ከዛ አጋጣሚ ሆኖ እኔ ወጣሁትና ተጠግቼ እዛ አደርኩት። ከዛ ወደ መከላከያው አጋጣሚ ሆኖ ከኔ ጋር ሰላም አስከባሪ የነበረ ማቴዎስ የሚባለው ተቀበለኝ። አላምንም አቢ አለኝ። እኔ አላምንም አቢ ነህ አለኝ። አዎ እኔ ነኝ። ከዛ ተቀብሎ ሃይላንድ ሰጠኝ፣ ምግብ ሰጠኝ። እንክብካቤ ልነግርሽ አልችልም።
አሸባሪ ቡድኑ ለትግራይ ሕዝብ ነጻነት እንደሚታገል ሲናገር ይሰማል። ይህ ውሸት ስለመሆኑ ምርኮኞቹ ይናገራሉ። ልጆቻቸውን በተንደላቀቀ ሁኔታ በምዕራባውያን ሀገራት እያኖሩ የድሃውን የትግራይ ልጅ ለጦርነት ይገብራሉ ሲሉም ያነሳሉ። ትግራይ መቀሌ ብቻ እስክትመስል ሌላው ሕዝብ በድህነት አረንቋ ሲማቅቅ በዝምታ እያዩ በነበረ ወቅት ትምህርት ቤትና የጤና ተቋማትን እንኳን ሲገነባ የነበረው መከላከያ ሰራዊቱ ነው በማለትም ይናገራሉ።
እውነተኞች ከሆኑ የራሳቸው ልጅ ታዲያ ወደ ግንባር ለምን አያስገቡ? ኃላፊዎች ይሁኑ አመራር ይሁኑ የፈለጉት አሜሪካ፣ አንድ እንግሊዝ አስገብቶ የድሃ ህዝብ ግን ሁሌ ያልቃል፣ ሁሌ ያልቃል። በትእዛዝ በእሳቸው ሁኔታ ማለት ነው። በፊት ትግራይ ከኢትዮጵያ ነበረች፣ አሁንም ከኢትዮጵያ ናት። ከትግራይ ከኢትዮጵያ እንለያታለን ብሎ ግን አሁን የተለየ ዓላማ አምጥቶ ወደ ህዝቡ የሆነ ነገር እምነት ልበለው ወይ የሆነ ነገር መንፈስ ልበለው እንደዛ አይነት ዘርግቶ ሁሉ ሰው እንደ እብድ ቀየሩት። በቃ ወደዚህ ደግሞ እንዲገባ እንዲሰለፍ ይጎድሉሃል፣ እንደዚህ ያስቡሃል እያሉ ሁሌ ምላስ መቼም የራሳቸው ነው። በዚህ ምክንያት ብዙ ሰው አልቀዋል፣ ብዙ ሰው ጠፍተዋል።
በቃ የሚያጭበረብሩት እንዴት አድርጎ እንደሚሸውዱ ሰራዊቱ ነው የሚነግርሽ። ገና እያለ ይሄ አእምሮ እንትና ነው የሚያደርጉት፣ የሚያነቃቃ አእምሮ ነው የሚሰሩት። እንግዲህ ገና ጥይት ሳይተኮስ እኔ መከላከያ ነኝ ያውቃለሁ ሁሉ ነገር። ገና ጥይት ሳይተኮስ እንዴት አድርጎ ድሽቃ ይመረካል? እንግዲህ ይሄን አድርጎ ነው ሰራዊቱ እንግዲህ ገና ነው፣ fresh ነው፣ ምንም አያውቅም። ከሰሜን የመጣ ነው። ድሽቃ እኮ ተማርኳል። ገና እኮ ጥይት ሳይተኮስ በእንደዚህ አድርጎ መሸወድ አለ ነው። በቃ እኔ ያየሁት ይሄን ነው። የጦርነት ዓላማው ምን እንደሚሉት እነዛ አሁን አንድ ሀገር ትግራይ ሀገር እናደርጋታለን ነው፣ አባይ ትግራይ እናደርጋታለን የሚል አቋም አላቸው እነሱ። ያድርጋሉ አያድርጉም እንግዲህ እያየነው ነው። አሁን እያየነው ስለመጣን ማለት ነው። ወጣቱም እዛ በረሃ ላይ እየቀረ ስላለ እያየነው ነው። እነሱ ግን አንድ ዓላማቸው አባይ ትግራይ እናደርጋታለን፣ አንድ ትግራይ። ከዛ በኋላ እዛ ያለ ወጣት አንተ ካልወጣህ ትግራይ አይደለህም ነው። እዛ በቦታስ የለህም። የት ይውጣ እንግዲህ? ወደ ሱዳን እንዳይወጣም በዛ ሁመራ ተዘግተዋል። ወደ ኤርትራ በምንም መውጫ የለውም። ብቻ ምንድነው መውጣትና እዛ መሞት ነው። እጁ ካልሰጠ ማለት ነው። ይሄ ራሱን ካልነቃ እዛ ይሞታል ማለት ነው። ይሄ ነው ያለ እንግዲህ የሚነግርሽ። ከዛ ውጭ ካልወጣስ አሁን ምን ጀመር ደግሞ ከቤት አንድ መውጣት አለበት ይላሉ። ከቤት አንድ መውጣት አለበት። እንግዲህ ያልሞተ መሞት አለበት ነው እንግዲህ መልእክቱ እሱ ነው። ሌላ መልእክት የለም። እንግዲህ ከአንድ ቤት ከሞተ አንዱ ከአንድ ቤት ወጥቶ ይሞት ነው። ምንም ይሄን ያላወቀ እንግዲህ ወጣት ራሱን እንግዲህ ካላወቀ ይሄን መሞት ነው። ራሱን አውቆ ግን ከዚህ ላይ ከተቆጠበና ወይ ደግሞ እንደኛ ተረቶት ከገባ እድለኛ ይሆናል ማለት ነው የሚል ሀሳብ ነው ያለኝ። ከዚህ ውጭ ያለ ግን ህዝቡ ራሱ በቃ በእነሱ ነው ታፍኖ ያለ እንጂ ወዶ አይደለም። በቃ በእነሱ ነው ተጨቁኖ ያለ። እንደዚህ ፈታ ብሎ የሚናገርበት ወይ ደግሞ እንጂ አሁን በፊት ራሱ መቀሌ ብቻ እኮ ነው የሚያሳያት ሚዲያ ላይ፣ ምን ግልጽ አይደለም እንዴ? ሁላችን እኮ እናየዋለን እንጂ አሁን ከወደ ሸራሮ አሁን መከላከያ ሁሉ ያውቀዋል። ምቃ ነጋሪት የሚባለው እዛን ገደና የጠዋት ተነስቶ 4 ሰዓት 6 ሰዓት አይደለም እንዴ ውሃ የሚያመጣ? ምን ሰርተዋል እንዴ ለትግራይ? እነሱስ ምንም የሰሩበት ነገር እኮ የለም። ለትግራይ ህዝብ ምን ሰሩ እንዴ? መከላከያ እኮ ነው ትምህርት ቤትም ሲሰራ የነበረ፣ አረም ሲያርም የነበረ፣ አጨዳ ሲያግዝ የነበረ ህብረተሰቡም እኮ መከላከያ ነው። ምን ሰሩ እንዴ እነሱ? ለትግራይ ህዝብ ምንም የሰሩበት ነገር የለም። እና እንዳልኩሽ በጥቂቶች ናቸው ታፍኖ ያለ ነው።
ብትሞትም ብትኖርም ለነሱ they don't care። በቃ ህይወት የአንተ ህይወት ለነሱ ምንም እንዳልሆነ አይቼዋለሁ። በቃ ብትኖር ባትኖር ለነሱ ምንም ማለት አይደለም። ብቻ እነሱ ያሉበት ቦታ ሰላም ይሁንላቸው እንጂ አንተ እዚህ ሙት የት ነህ የት እንዳለን ራሱ የሚያውቁ አይመስለኝም። እና still እስከ እንደዚህም ተደርሷል ልል ፈልጌ ነው።
አሁን እዛ ግንባር ላይ እናንተ ስትማረኩ በመከላከያ እጅ ስትገቡ ትታረድላችሁ፣ ከዛም ቀጥሎ ደግሞ ትደፈርላችሁ ምናምን ብለው ነው የሚነግሩን። ከዛ ደግሞ እዚህ መከላከያ እጅ ገብተን ስናየው ደግሞ ሌላ ነገር ነው። እንደውም ለሴት ክብር አላቸው።
መጥተንም ከመጀመሪያ ጀምሮ እስካሁን እየተከባከቡን ነው። መጀመሪያ በቃ ሴት ሆና ደግሞ ሞዴስ ትሰጣለች። እነሱ እንኳን እነሱ ትግሬ እዛ ግንባር ላይ ቆስለን፣ እኔ አሁን ደህና ነኝ እግዚአብሔር ይመስገን፣ ግን የቆሰሉ ጓደኞቻችን የሞቱ አሉ። የቆሰሉም ያነሳቸው አካል የለም። የኛ በቃ ለስሙ ትግሬዎች ነን እንባላለን፣ ግን ያነሳቸው አካል የለም እስካሁን። በቃ በራሳቸው የወጡም አሉ። ከዛ መከላከያ አንስተው በቃ ሕክምና እስካሁን ድረስ ሕክምና እየተደረገ ነው። እናም በቃ መከላከያ ሰራዊት በጣም ነው የምናመሰግነው። እስካሁን ድረስ በቃ በእንክብካቤ ነው ያለነው። እጅግም በጣም እናመሰግናለን።
አሸባሪ ቡድኑ አረመኔያዊነትን የተላበሰ ስብስብ ስለመሆኑ በሚፈጽማቸው ተግባራት ይታያል። የእምነት ተቋማትን የጦርነት ምሽግ ሲያደርግ ከሃይማኖታዊ እሴት መውጣቱን ያሳያል። የማይናገሩ እንስሳትን ያለ ርኅራኄ የሚጨፈጭፍ የሰብአዊነት እንጥፍጣፊ እንደሌለው ነው ምርኮኞቹ ምስክርነታቸውን የሰጡት።
ሲጀመር የህዝብ ዓላማ ያለው ከመጀመሪያው እንደዚህ ለህዝብ አያጎሳቁልም፣ ህዝብን አይጎዳም። የህዝብ ሀሳብ ያለው ሰው ሰላም ፈላጊ ነኝ የሚል ማለት ነው። እዚህ ላይ ግን የህዝብ ፍላጎት እንደሌላቸው እኔ በእኔ አጠራር the group of devils ማለት ነው። በቃ እኔ የሰይጣን ድርጅት ብዬ ነው የምጠራው። ሰው ሙቷል፣ ትክክል፣ አልተገደለም አልልም። የተገደለ ብዙ ሰው አይቻለሁ። ያው እቃም ወድሟል። ጭፍራ አይታችሁታል፣ ካሳጊታም አይታችሁታል። እንስሳትም ታርደዋል። እኔ አይቼዋለሁ ባይኔ። ይሄንን ተግባር አይተህ መልእክት ማን ነው የሰጠህ አያስፈልገውም። ምክንያቱም በቃ ተግባሩ action ኑ ላይ ታየ። ስለዚህ ይሄንን አይቻለሁ። ዓባይ ትግራይ የሚሉት ነገር አለ። ትግራይ ራሷን ችላ መቆም አለባት የሚል አስተሳሰብ፣ ይህን ፕሮፓጋንዳ ይሰብኩናል። መጀመሪያ ይህንን ነገር አልቀበልም የምትል ከሆነ ከመጀመሪያውም ከስልጠናውም ትቀጣለህ፣ ትደበደባለህ፣ እስከ ማሰርም ትደርሳለህ።
የፈለጉትን የህዝብ ንብረት የሚጠቅማቸው ያህል የሚሄድላቸው እቃ ከሆነ ይጭኑታል፣ ወደ ትግራይ ጭኖ ይወስዱታል። አይ ይሄ አይጠቅምንም የሚሉት ከሆነ ደግሞ ሰብሮ ሰባብሮ ይጥሉታል። ለምሳሌ እንደ ሕክምና ማለት ነው። የሕክምና መሳሪያ ሁሉ ወስዶ ሕክምናውም ያቃጥሉታል። ይሄ ምንድን ነው? መዝረፍ ከዘረፉስ ሕክምናው ምን አደረገ? የህዝብ አይደለም? ህዝብ ነን ምናምን ይላሉ። ታዲያ የት ነው እምነታቸው? በዚህ ምክንያት እኔ ስለ ህዝብ አያስቡ፣ ስለምንም አያስቡ፣ ስለ ጥቅማቸው ብቻ። ሌላ ደግሞ ትምህርት ቤት ደግሞ እቃውን ይወስዱታል፣ ከዚያ ያቃጥሉታል ትምህርት ቤቱ። ምንድን ነው ታዲያ ስለ ህዝብ የሚያስቡት? ቤተ ክርስቲያን ደግሞ እንደ ምሽግ ይጠቀሙበታል። በጣም ነው የሚገርመው። ሰው ቤተ ክርስቲያን የጸሎት ሌላ ነገር በረከት የሚደረግበት እንጂ ምሽግ አድርገህ እዛ እንደፈለከው ወጥተህ ገብተህ የምትኖርበት አይደለም። ቀጥሎ ትጥቃችን ከጠላታችን እንደዛ አይነት አባባል አላቸው። ሂድ ግባ፣ ያለ ምንም መሳሪያ ግባ ትባላለህ። ግን እኛ ያየነው ሁሉ ሰው እንዲሞት እንጂ ትጥቅ እንዲያይዝ እንዲማርክ አላየንም። እና በጣም ነው የሚገርመው የእሳቸው አስተሳሰብ። የራሳቸው ጥቅም ብቻ መራመድ ነው የሚፈልጉ።
የትግራይ እናቶች የልጆቻቸው በግዳጅ ወደ ጦር አውድማ መሄድ ሆዳቸው እየተብሰለሰለ ከዛሬ ነገ ልጆቼን አይ ይሆን እያሉም መጠበቃቸው ከንቱ ተስፋ ነው ይላሉ። ዛሬም ቢሆን ልጆቻቸው የት እንዳሉ ምላሽ የሚሰጣቸው ባለማግኘት በሀዘን ተውጠው ይኖራሉ። ከዚህ ከከፋ ሀዘን ለመውጣት ግን በቃ ሊሉ ይገባል። የቀሩ ልጆቻችንን ዓላማ ቢስ ለሆነ ጦርነት መገበር አንሻም ማለት አለባቸው። ወደ ጦር ግንባር እንዲያመራ የሚጠየቀው የትግራይ ሕዝብ እምቢታን ምላሹ ሊያደርግ ይገባል። ምርኮኞቹ ለተቀረው ሕዝብ ይደርስላቸው ዘንድ ጠይቀዋል።
እኔ እንኳን ተውት ዩኒቨርሲቲ ጨርሻለሁ። ትናንሽ ልጆች ነበሩ። እነዚህ ትናንሽ ልጆች የት እንደቀሩ ማን እንደሚጠየቅ ደግሞ እኔ ለራሴ still እስካሁንም መጠየቅ የምፈልገው ወላጅ ምን እንደሚባል ማለት ነው። ምን ተብሎ ነው የሚታመነው? ለወላጅ ምንድን ነው የሚባለው? እኔ ማስተላለፍ የምፈልገው መልእክት ያለቀው አልቋል። እኛ በህይወት ተርፈናል። እኛ መጀመሪያ ለኢትዮጵያ ሕዝብ ይቅርታ እንጠይቃለን። እኔ በግሌ ለመከላከያውም ለኢትዮጵያ ሕዝብም ይቅርታ ጠይቃለሁ። ምክንያቱም አጥፍቻለሁ። በግዴታም ቢሆን በምንም ቢሆን አጥፍቻለሁ። በቃ ይህ ጥፋት ነው። በሁለተኛ ደረጃ ለትግራይ ሕዝብ ማስተላለፍ የምፈልገው መልእክት አለ። እዚህ የነበረውን ሀቅ ተቀርጾ በቪዲዮ እዛ ቢተላለፍ በቴሌቪዥንና ወጣቱ እዚህ ያለውን ነገር ሀቁን አውቆ ማለት ነው በቃ እረፍቱን ቢያገኝ ሰላሙን ቢያገኝ ነው እኔ እንደኔ። ውሸታቸው ለምሳሌ ምን ይላሉ? አዲስ አበባ ትገባለህ፣ ከዛ በኋላስ ከዛ በኋላ ተብሎ አይጠየቅም። ያው የግዴታው የውሸቱ አንዱ አካል ግዴታ ስለሆነ ማን ታግሎ ያመጣልህን ቦታ ላይ ትኖራለህ ተብለህ ትጠየቃለህ። መመለስ አትችልም እንጂ መከላከያው ያው እናውቀዋለን፣ አሳድጎናል።
አሁን እዛ ትግራይ ላይ ያሉ ህጻናት፣ አዋቂዎች እስከ ሽማግሌ ያሉ ማለት ነው የምመክራቸው በቃ ምንም በቃ እንትን ጥቅም የለውም፣ በቃ መዋጋት ጥቅም እንደሌለው፣ እናም በቃ ያለ እድሜ ስንት ነገር ማሳለፍ እያለብህ በቃ በአንድ ቀን መሞት። በቃ ህጻናት እስካሁን ያሉ በቃ እኛ ጋር ያሉ እስከ 15 14 እድሜ ናቸው። ገና እድሜያቸውም በቃ ምን።